የተገኘውን አንጻራዊ ሰላም ወደ ዘላቂ ሰላም በማሸጋገር ሁለንተናዊ ብልጽግናን ማረጋገጥ ይገባል ሲሉ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ገለጹ። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ መልእክት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በኦሮሞ ብሔረሰብ አስተዳደር በእግር ጉዞና በፓናል ውይይት ተከብሯል። ይማም ኢብራሂም።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በአማራ ክልል ኦሮሞ ብሔረሰብ አስተዳደር የብሔረሰብ አስተዳደሩ መንግስት ሰራተኛ የብልጽግና ፓርቲ አባላት የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በእግር ጉዞና በፓናል ውይይት ዕለቱን አክብረዋል። በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አህመድ ሁሴን ባለፉት ዓመታት የብልጽግና ፓርቲ ሁሉንም ብሔር ብሔረሰቦች ያሳተፈና የጋራ ህብረ ብሔራዊት ኢትዮጵያን ለመገንባት ሲሰራ እንደነበር ገልጸዋል።
ብልጽግና በሀሳብ የሚያምን፣ በሀሳብ ተወዳድሮ በሀሳብ አሸናፊነት ወይንም ደግሞ በሀሳብ የበላይነት ተግባሮችን የሚያሳካ ፓርቲ ነው። ሲመሰረትም ከሁሉም ብሔሮች ለሁሉም ብሔሮች ኢትዮጵያን የሚመስል ፓርቲ መመስረት አስፈልጓል በህዝቦች ጥያቄ። ይሄ ፓርቲ ከተመሰረተ በኋላ ሁሉም ብሔር ብሔረሰቦች በአንድ ሀገር በሀገር ላይ የጋራ ውሳኔ ማስተላለፍ፣ ለሀገር እድገትና ልማት የጋራ ሀሳባቸውን የማዋጣት መብትን እድል ያገኙበት ፓርቲ ነው።
የብሔረሰብ አስተዳደሩ መንግስትና ፓርቲ ለሰላም ቅድሚያ በመስጠት በሰላም ካውንስል በኩል በቀረበው ጥሪ ከ120 በላይ ታጥቀው ይንቀሳቀሱ የነበሩ አካላት ወደ ሰላም እንዲመለሱ መደረጉንም ኃላፊው አስረድተዋል።
ጸረ ሰላም ኃይሎች ወይንም ደግሞ በኦነግ ሸኔ ወደ ጫካ የገቡና ታጥቀው የሚንቀሳቀሱ ሰላማችን የነሱ በዞን ደረጃ የተቋቋሙ የሰላም ካውንስሎችና አባገዳዎችን በማሳተፍ በተለያዩ ጊዜ የሰላም ጥሪዎችን አካሂደናል። በሰላም ጥሪዎች ወደ 120 በላይ የታጠቁ ኃይሎች እጅ ሰጥተዋል። ይሄ በቂ ነው ማለት አይደለም። አሁንም እረፍት እያገኘ አይደለም ዞኑ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው የብልጽግና ፓርቲ ህብረ ብሔራዊነቷ የተረጋገጠና የበለጸገች ሀገር ለመገንባት ተራማጅ አስተሳሰብና ሰው ተኮር የሆነ ስራ እየሰራ ያለ ፓርቲ ነው ብለዋል።
ብልጽግና ፓርቲ ሰው ተኮር ማህበራዊና ኢኮኖሚያዊ ችግሮችን እየፈታ ሁለንተናዊ ተጠቃሚነትን እያረጋገጠ ያለ ፓርቲ መሆኑም ለሁላችንም እሙን ነው። የብልጽግና ፓርቲ ከየትኛውም ፓርቲ የሚለየው በሁሉም ከሁሉም ለሁሉም የተወለደ ፓርቲ ነው። ይህ የ5 ዓመት የስኬት ጉዟችን ማሳያም ነው። ፓርቲያችን የበለጸገች አገር እውን ለማድረግ እየሰራ ያለውን ተራማጅ አስተሳሰብ ያለውን ፓርቲ ሲሆን ለብዙ ችግሮች ሰብአዊ አገልግሎትን በመመስረት የመተባበር ባህላችንን በማስተዋወቅና ከእውነተኛ ወንድማማችነት የመነጨ በአንድነት በመቆም ላይ እየሰራ ያለ ፓርቲ ነው።
የብሔረሰብ አስተዳደሩ መንግስት ለሰላም ቅድሚያ በመስጠት ታጥቀው በየአካባቢው የሚንቀሳቀሱ አካላት ችግሮችን በሰላማዊ መንገድ ለመፍታት ወደ መነጋገር ሊመጡ ይገባልም ነው ያሉት ዋና አስተዳዳሪው።
የዞናችን የጸጥታ ችግሮች በውይይትና በሰላማዊ መንገድ ለመፍታት በጫካ ውስጥ የሚንቀሳቀሰውን የታጠቀ ኃይል በየጊዜው በመንግስታችን የሚቀርበውንና እንደ ፓርቲያችንም ጭምር የመከርንበት ስለሆነ እንደ ዞን መስተዳደርም ጭምር የሁል ጊዜ ጥሪያችን ሰላም የሚገኘው በውይይትና በየትኛውም ግንባር ያለ ነፍጥ ያነገበ ያልተገባ ፍላጎትና ስሜት ይዞ ወደ ጫካ የገባ ወደ ቤቱና ወደ ዞኑ እንዲመለስ ታላቅ ጥሪ ማቅረብ እወዳለሁ። ይህ ሲደረግ ዘርፈ ብዙ ሰላሞችን ካመጣን ሁለንተናዊ ብልጽግና የሚረጋገጥበትና የ5 ዓመት ጉዟችን ሁሉ ተኮር ስለሆነ ሰላም የሁሉ መሰረት እንደሆነ በአምስተኛ ምስረታ በዓሉ ላይ አበክሬ ማንሳት እወዳለሁ።
አምስተኛ ዓመት የምስረታ በዓል ሲከበር በበጀት ዓመቱ የተያዘው የቁጭት እቅድ እውን እንዲሆን ርብርብ በማድረግ መሆን እንዳለበትም ተገልጿል።